ለዓለም የተላለፈ ትልቅ መልእክት አለ። ትልቁን ቦታ የሚሸፍኑት ዶክተር ዛኪር ናይክ በአሁኑ ሰዓት ያሉበት የጤና ሁኔታ በጣም አሳሳቢ ስለሆነ ሁሉም በያለበት ዱዓ እንዲያደርግላቸው ለዓለም ጥሪ ተላልፏል።
ከዚህም አልፎ ደግሞ ሌላም እጅግ የሚያሳዝን መረጃ ተሰምቷል።
እጅግ ያሳዝናል። በትራፊክ አደጋ የ12 ሰዎች ሕይወት ማለፉ ተገልጿል። ሁላችሁም ነፍስ ይማር በሉ። በአማራ ክልል ደቡብ ወሎ ዞን ደሴ ዙሪያ ወረዳ
አዲስ አለም ነው ሰለምቴው አዲስ አለም እህታችን እንግዲህ ወደ ውጭ እንወስዳለን እያሉ በእሷ ስምም ጭምር እያጭበረብሩ ነው።
ሰላም አለይኩም። እነዚህ የምታዩቸው page ኦች የኔ አይደሉም። ሳውዲ የምልክበት በዚህ መንገድ ነው አለም ያልኩትን መንገድ የለም። ውጭ ምልካለሁም አላልኩኝ።
አላህ ይጠብቀንና ከዝሙተኛ በላይ መጥፎ ሰው ማን እንደሆነ ታውቃላችሁ?
በእንትኑ በእኔ ማስታወቂያ የተሸወዳችሁ ሰዎች ወደ ህግ ሄድና ህግ ካለቀ በኋላ
ፈለገ ይምጣ፣ አንዲት ብር ድንቡሎ ሳንቲም አልከፍልም።
ግልጽ አማርኛ አልከፍልም፣ ህግ ይጨርስ ነው ጉዳዩም ማለት ነው። ከዛ መካካስም ባለብን
ምን አላህ ሱብሓነሁ ወተዓላ እባክህ እንደ ሰው አይደለም ይምረኛል ነው። እኛ እኮ አይምርህም አላልንም።
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሰህለን ወመርሐበን፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ላይ ተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመገኘት የተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ ኢንሻአላህ እጅግ የሚያሳዝን መረጃ አለ። ከእናንተ የሚጠበቀው ለቻናል አዲስ ከሆነ subscribe በማድረግ ነበር ሸነቀም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። 49 ሺህ ገብተናል። شكرا شكرا شكرا። 50 ሺህ እንግባ ያጀማ ገና ቀጣይም 100 ሺህ እንገባለን ኢንሻአላህ። ይህ ሁለተኛ ቻናሌ ነው። ውድና የተከበራችሁ ተመልካቾች ከልብ ከልብ አመሰግናለሁ፣ እወዳችኋለሁ። ኢንሻአላህ አላብዛባችሁ፣ ቀጥታ ወደ ቪዲዮ አለፍኩላችሁ። ከዝሙተኛ በላይ መጥፎ ሰው ማን እንደሆነ ታውቃላችሁ? አላህ ይጠብቀኝ። ይህን ቪዲዮ በጋራ እንመልከት።
አላህ ይጠብቀንና ከዝሙተኛ በላይ መጥፎ ሰው ማን እንደሆነ ታውቃላችሁ? ይህ ቪዲዮ በጣም ለምትወዱት ለምትሳሱለት ሰው share አድርጋችሁ ከዚህ ነገር እንዲጠበቅ አድርጉት። ሙሳ ዓለይሂ ሰላም ዘንድ አንዲት ግለሰብ ትመጣና ያ ሙሳ፣ እኔ ወንጀል ሰርቻለሁ፣ ወደ አላህ መመለስ እፈልጋለሁ ትለዋለች። ሙሳ ዓለይሂ ሰላም ወንጀልሽ ምንድን ነው ብሎ ይጠይቋታል። ወንጀሌማ ዝሙት ሰርቼ በዝሙት ያረገዝኩት ልጅ ገድዬዋለሁ ትለዋለች። ሙሳ ዓለይሂ ሰላም ያስወጣታል። በሁለተኛው ቀን ትመጣለች። ያ ሙሳ፣ እኔ ወደ አላህ መመለስ እፈልጋለሁ ትለዋለች። ሙሳ ዓለይሂ ሰላም በሁለተኛው ቀን ተመሳሳይ ምላሽ ይመልስላታል። አላህ ወህይ እያወረደ ተውበት የምታደርገዋን ለመመለስካት ይለዋል አላህ። አላህም ከዝሙተኛ በላይ እኔ ዘንድ ማን እንደሆነ ታውቃለህ የተጠላው ብሎ ይጠይቀዋል። ከዝሙተኛ ነፍስ ካጠፋ ሰው በላይ አንተ ዘንድ መጥፎ ሰው ማን ነው ይለዋል ሙሳ ዓለይሂ ሰላም። አላህ ሱብሓነሁ ወተዓላም እንዲህ ይለዋል፣ ታሪኩ ሰላህ፣ ሰላቱን የተወ ሰው እኔ ዘንድ ከዝሙተኛ ከገዳይም በላይ ነው አለ። ስለዚህ ወንድሜ ሰላትህን ስገድ፣ እህቴም አንቺም።
ሱብሃነላህ፣ በሰማነው የምጠቀም ያድርገን። ከዝሙተኛ በላይ መጥፎ ሰው ማለት ሶላቱን የማይሰግድ። አላሁ አክበር፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይጠብቀኝና እናንተንም ሙስሊም ሆነን ትልቅ ሰው ሆነን ጺም አውጥተን ከዛም አልፎ ትልቅ ባለትዳር ሆነን አላህ ትልቅ ኒማ አላብሶን፣ ነገር ግን አላህን አናስታውስም። ነገር ግን ግዴታችን አንወጣም፣ ሶላታችን በአግባቡ አንሰግድም። ይህ ብዙዎቻችን ችግር ነው። ሁላችንም ያግራልን ኢንሻአላህ። እንደጠቀምንበት ተስፋ አድርጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ። ይቺ የብዙዎቻችን ችግር ናት። እስኪ በጋራ እንመልከት።
ምን አላህ ሱብሓነሁ ወተዓላ እባክህ እንደ ሰው አይደለም ይምረኛል ነው። እኛ እኮ አይምርህም አላልንም ሀጂ፣ ይምርሃል ወላሂ። አላህ ሱብሓነሁ ወተዓላ መሀሪ ነው። እዝነቱ እዚህ ድረስ ነው ብለህ የምትገድበው ሁላ አይደለም። ግን shame ነው ወላሂ። መጀመሪያ ልታምፀው ስታስብ ያልመጣልህ ጌታ በኋላ ላይ ከአመፅከው በኋላ ይምረኛል። ይሄ ትንሽ በአላህ እዝነት mood መያዝ አይመስልህም ሀጂ? አላ ኩሊ ሐል አላህ ሱብሓነሁ ወተዓላ እንደዚህ እዝነቱ ገደብ የለውም ብለህ የምታስበውን አላህ ሱብሓነሁ ወተዓላን ሸዲዱል ዒቃብ መሆኑንም ደግሞ ማስታወስ አለብህ። አላህ ሱብሓነሁ ወተዓላ ራሱ በቁርአኑ ምን ይላል መሰለህ? إن أخذه أليم شديد፣ አያያዙ በጣም ብርቱና አሳማሚ ነው። በእንደዚህ አይነት አስተሳሰብ ላይ ሆነህ የምታደርገው የወንጀል ቆይታ፣ በዛው ቆይታ ላይ ሆነህ ወንጀልህ ላይ ሞት ሊቀድም ይችላል። ሐቢቢ አትሸወድ ወላሂ።
አላህ ጀማ ኢንሻአላህ ማብራቱ ሄደብኝ። ለማንኛውም በሰማነው የምንጠቀም ያድርገን። እጅግ ወሳኝ መልእክት ወንድም ያስተላልፉልናል። ራሳችን ላይ mood እየያዝን በራሳችን ህይወት እየቀለድን አላህ ላይም እንደ መቀለድ ጭምር ነው። ስለዚህ ሁላችንም ራሳችን ልንፈትሽ ይገባል። አላህ መሀሪ፣ አዛኝ፣ ሩህሩህ የሆነ ጌታ ነው። ነገር ግን ከኛ የሚጠበቀውን ነገር ማድረግ አለብን ብዬ አምናለሁ። ወደ ላይኛው ቪዲዮ አለፍኩላችሁ። ለዓለም ጥሪ ተደርጓል። በትላንትናው ዕለት እጅግ አሳዛኝ አስደንጋጭ ነገር ነው የተሰማው ማለት ነው። የሙስሊም ጠቅላላ በሙሉ አስደንግጧል።
እስኪ ይህ መረጃ እንመልከት።
ለዓለም የተላለፈ ትልቅ መልእክት አለ። ይህ ቪዲዮ ከደረሳችሁ በደንብ share፣ copy link፣ repost በማድረግ ለሁሉም አዳርሱት። ዶክተር ዛኪርን የማያውቃቸው የለም። ዓለማችን ካፈራቻቸው ትልቅ ተጽዕኖ ከፈጠሩ ሰዎች መካከል ትልቁን ቦታ የሚሸፍኑት ዶክተር ዛኪር ናይክ በአሁኑ ሰዓት ያሉበት የጤና ሁኔታ በጣም አሳሳቢ ስለሆነ ሁሉም በያለበት ዱዓ እንዲያደርግላቸው ለዓለም ጥሪ ተላልፏል። ይህ ቪዲዮ ከደረሳችሁ ሁላችሁም ከልባችሁ ዱዓ እንድታደርጉ በአላህ ስም እጠይቃችኋለሁ። አላህ አፊያቸውን መልሶላቸው ወደ ነበሩበት ወደ ዳዕዋው ስራ እንዲመልሳቸው ሁላችንም ዱዓ እናድርግ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ኢንሻአላህ ሁላችንም ዱዓ ልናደርግ ይገባል። ዓለም ላይ ያሉ ሙስሊሞችን በሙሉ ነው ይህ መረጃ ያስደነገጠው ማለት ነው። ወደ ቀድሞው እንግዲህ ህይወታቸው፣ ወደ ቀድሞ ማንነታቸው እንዲሁም ዱዓቸው እንዲመለስ ሁላችንም ሙስሊሞች ዱዓ ልናደርግ ይገባል። በመቶ ሺዎች የሚቆጠሩ እንግዲህ የሌሎች እምነትን ተከታይ ወደ እስልምና ጥሪ አድርገው አስልመዋል ማለት ነው። ስለዚህ ኢንሻአላህ አላህ መልካም ስራቸውን ይቀበላቸው፣ እንዲሁም ደግሞ ካሉበት ችግር ካሉበት ህመም አላህ እንግዲህ አፊያ ያድርግላቸው ለማለት እወዳለሁ። ሁላችሁም ዱዓ ልናደርግላቸው ይገባል። ኢንሻአላህ እነሱ ዙሪያ አላህ መጥፎ ዜና አያሰማን። ኢንሻአላህ በቅርቡ ደግሞ ከሆስፒታል እንደሚወጡ ተስፋ አድርጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ። አጅማ ከዚህም አልፎ ደግሞ ሌላም እጅግ የሚያሳዝን መረጃ ተሰምቷል። በደሴ ዙሪያ የተፈጠረው ምንድን ነው? 12 ሰዎች በአንድ ቅጽበት ሞተዋል። ብዙ ሰዎች ተጎድተዋል። ቪዲዮን በጋራ እንመልከት።
እጅግ ያሳዝናል። በትራፊክ አደጋ የ12 ሰዎች ህይወት ማለፉ ተገልጿል። ሁላችሁም ነፍስ ይማር በሉ። በአማራ ክልል ደቡብ ወሎ ዞን ደሴ ዙሪያ ወረዳ ላይ ከባድ የትራፊክ አደጋ ደርሶ የህዝብ ማመላለሻ አውቶቡስ ተገልብጦ 59 ሰዎች አሳፍሮ ሲጓዝ ተገልብጦ እንግዲህ 12 ሰዎች መሞታቸው ተሰምቷል። አደጋው የደረሰው ዛሬ ከመካነ ሰላም ተነስቶ ሲጓዝ በነበረው አውቶቡስ ላይ ሲሆን አደጋው የደረሰበት ቦታ ዳባ መግለቢያ ተብሎ በሚጠራ አካባቢ መሆኑ ነው የተገለጸው። በአደጋው ህይወታቸው ላጡ ወገኖቻችን ነፍስ ይማር።
ጀማ መረጃውን ተሰምቷል። እንግዲህ በጋራ ተመልክተናል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይጠብቀን ወጥቶ ከመቅረት። እንደዚህ አይነት አደጋዎች በጣም እየተበራከቱ ነው። በትላንትናው ዕለት የተከሰቱ ክስተቶች ደግሞ እጅግ በጣም ያሳዝናሉ። ብዙ ሰዎች በአንድ ቅጽበት እንደሞቱ፣ ብዙ ሰዎች እንደተጎዱ፣ ከባድና ቀላል ጉዳት ማለት ነው እንደወጡ ቀርተዋል። ብቻ በጣም ከባድ ነገር ነው። ተማሪዎችም ውስጥ ላይ እንዳሉ ተነግሯል ማለት ነው። ከባድ ነው እንደዚህ አይነት አደጋ በተለይ በአካባቢያችን እንዲሁም ደግሞ በመላው ኢትዮጵያን ከፍተኛ አደጋ እየተከሰተ ያለበት ሁኔታ ነው። አላህ እናንተንም ወጥቶ ከመቅረት ይጠብቀን። ለሞቱት አላህ ይዘንላቸው። ወደ ሌላኛው ቪዲዮ አለፍኩላችሁ። የአዲስ ዓለም ነው። ሰለምቴው አዲስ ዓለም እህታችን እንግዲህ ተመልክተናል። አንድ መልእክት አስተላልፋለች። በእሷ case ብዙ ዩቲዩቦች ምናምን ቲክቶኮችም ተከፍተው ወደ ውጭ እንወስዳለን እያሉ በእሷ ስምም ጭምር እያጭበረብሩ ነው። እስኪ ምንድን ነው የተፈጠረው? እሷም ቪዲዮ ሰርታ አጋርታለች። ከራሷ page ነው ያገኘሁት። በጋራ እንመልከት።
ሰላም አሌይኩም። እነዚህ የምታያቸው page ኦች የኔ አይደሉም። ሳውዲ የምልክበት በዚህ መንገድ ነው አለም ያልኩትን መንገድ የለም። ውጭ ምልካለሁም አላልኩኝም። የተለያዩ መልእክቶችን ራሳቸውን ሀሳብ ነው የሚያስተላልፉት። Fan page ነው፣ ሌላው ሚዲያ ነው፣ ሌላውም ሰለምቴ ነው፣ ሌላውም አዲስ ዓለም የተለያየ የሚባል ማለት የኔ አይደለም።
ስለዚህ እንግዲህ ወደ ዩቲዩብ በተለይ በእሷ ስም ብዙ ሰዎች ከፍተዋል እና የእሷን ቪዲዮ ነው እየለቀቁ ያሉት ኡምራ ስታደርግ እንዲሁም ደግሞ screen record እያደረጉ የሚለቁት። ነገር ግን ጠቅላላዎች እነዚዎች የእኔ አይደሉም፣ በእኔ ስም እንደዚህ እንልካለን ወደ ውጭ እያሉ ነው። ስለዚህ እኔ ምንም ያልኩት ነገር የለም አልክምም ጭምር ብላለች። ጥንቃቄ እንድታደርጉት ጭምር ነው። ጅማ ከሰሞኑ ጋር ተያይዞ ሚኪ የሚባለው ሁላችሁም ታውቁታላችሁ። እንግዲህ ሚኪ ገንዘብ ከማህሌት ጋር ተያይዞ ብዙ ነገር ሲወራ ነበር፣ ሰምታችኋል። የሆነ ጭምጭምታን ብዬ አስባለሁ። ከዚህ ከአንድ ሁለት ጊዜ ምንም አቅርቤላችሁ ነበር። እንግዲህ ሚኪ ማስታወቂያውን ሰርቷል። ያቺ ሴትዮ ደግሞ ወደ 57 ሚሊዮን ብር አጭበርብራ ጠፍታለች። እና መጀመሪያ እሷ አልከፈለችኝም ብዙ ብዙ ነገር ሲባል ነበር። ነገር ግን ብዙ ጊዜ አሁን መረጃው ሲጣራ ሚኪ እጁም እንዳለበት፣ የፊት አውራሪ የሚባለው እጁ እንዳለበት ተናግሯል። ከዛም አልፎ ደግሞ እሱ በእኔ ምክንያት እኔም ብላችሁ ሄዳችሁ ሰዎች ከፍላለው ገንዘቡን ብሎ ከዚህም በፊት ተናግሮ ነበር። አሁን በስተመጨረሻ አልከፍልም ብሏል። ምንድን ነው የተፈጠረው? በጋራ እንመልከት። እጁም አለበት እየተባለ ነው። ሰው ማንም ማመን እንዳለብን በዚህ ዘመን ብቻ ከባድ ነገር ነው። እስኪ ቪዲዮ እንመልከት።
በእንትኑ በእኔ ማስታወቂያ የተሸወዳችሁ ሰዎች ወደ ህግ ሄድና ህግ ካለቀ በኋላ እዛ ላይ እንትን አድርገን መካካስ ያለብንን ከዛ በኋላ እንቋጨዋለን ማለት ነው። ለጊዜው ምንም አይነት ገንዘብ ከእኔም ጓደኞቼንም ምንም ምንም አስተባብሬ ምንም እንትን ብለው ነገር የለኝም፣ የምከፍለው ነገር የለኝም። በግልጽ አማርኛ አልከፍልም። ህግ ይጨርሰው ጉዳዩን ማለት ነው። ከዛ መካካስም ባለብን መካካሳለን፣ ሀቁ ሲወጣ ማለት ነው። አሁን ግን ገና ደርሶ እንትን ተብሎ የሚባልበት ነገር የለም። እንደዚህ የመክፈል መንበጫበጭ ውስጥም መልመጥመጥ ውስጥም መግባት አልፈልግም። ሁሉም ሰዎች ያስገቡት በሴትዮ account ነው። እዚህ ጋራ ቀጥታ ሄደው ይከሳሉ። እኔም በምጠየቃት መጨረሻ ድረስ እነሱን በሚጠየቁበት ሴትዮዋን በሚጠየቅበት አግባብ ነው እንጂ ምንም አይነት ክፍያ እኔ ለማንም አልከፍልም። ምንም አይነት መልመጥመጥ አልለምንም መጠመጥ በቃ መሆን ያለባት ነገር ትሆናለች እንጂ ምንም አይነት ብር ለማንም ሰው አልከፍልም። በራሴ account የገባ ነገር የለም። ማስታወቂያ መስሎኝ ሰራው። ከማንም አልፌ ወንድሜን እንኳን ይረዳል፣ አብሮ አደጎቼን ሊጠቅማል፣ ለወገኔ ጥሩ ነው ብዬ ኃላፊነት የሰራው ማስታወቂያ ሰራው። ያ ኃላፊነት የጎደለው ማስታወቂያ ላይ እጠየቃለሁ፣ በሚያስፈልገው ሁሉ እጠየቃለሁ። ምንም እንዲህ ብዬ የምከፍለው ነገር የለም። እንደው ጉዳዩ ከተቋጨ በኋላ ይሄ ጉዳይ ካለቀ በኋላ መረዳዳትም መክፈልም ካለብኝ የዛ ጊዜ በቃ የዛ ጊዜ ጉዳዩ እንትን ካለ በኋላ እንጂ አሁን ምንም አይነት ገንዘብ እንትን መነሳቱ ለራሴ ሌላ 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 ወጥመድ ነው ያበጀልኝ። ይሄማ በትልቁ ቢበላ ነው ልክፈል ያለው እንጂ እንደዚህ ሊከፍል አይችልም እኮ የተባለው።
ሌላም ጭምር ቪዲዮን ሰምታችኋል። እንዲህ በኩራ በቃ ህግ ደረጃ ሄዳለው የፈለገ ይምጣ አንዲት ብር ድንቡሎ ሳንቲም አልከፍልም የሚል መረጃ አስተላልፏል። በስተመጨረሻ እጁ እንዳለበት ከእሷ ጋር ግንኙነት እንዳለበት ከሌባዋ ጋር እንዲሁም ደግሞ ሀቢባ ከጀርባ እንዳለችበትም እየተወራ ነው። ብቻ ብዙ ነው የሚወራው። የምነግራችሁ ነገር ቢኖር ለዘመናት የሸቀላችሁትን የሰራችሁትን ላባችሁን ጠብ አድርጋችሁ ለቤተሰቦቻችሁ ሳትልኩ እናንተም የፈለጋችሁትን ነገር ሳታደርጉ ያጠራቀማችሁትን ገንዘብ ማንም ታዋቂ ስለሆነ የሄዳችሁ ባትበትኑ፣ ገሌ እንደዚህ ያደርጋል እንደዚህ ያደርጋል ስለተባለ ብቻ ሚዲያ ላይ ስለወጣ ብቻ ገንዘባችሁን እየሄዳችሁ አታስበሉ ለማለትም ጭምር ነው። ጥንቃቄ አድርጉ። እውነታው ይፈርጣል፣ እውነታው ይደረስበታል፣ ሌባውም ደግሞ ትያዛለች ብዬ ተስፋ አድርጋለሁ። እናንተስ በዚህ ጉዳይ ላይ ጠለቅ ያለ ነገር የምታውቁት ነገር ካለ እንዲሁም ደግሞ በዚህ ጉዳይ ላይ ሀሳባችሁን አካፍሉ ለማለት እወዳለሁ። እንዲሁም ደግሞ ከዚህ ጋር ተያይዞ መጨረሻችን ያሳምርልን ለማለት እወዳለሁ። ኢንሻአላህ የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።